ለፍጥረት ሁሉ ስበኩ ብሎ ያለውን ቃል ይዘን ወንጌል ወዳልተደረሰበት ቦታ መሄድ አለብን። ለምሳሌ ወንጌል ያልተደረሰበትን ቦታ አንዳንድ ቦታ ነግሬያችኋለሁ። ወንጌል ሊደረስ የሚገባቸው ቦታዎች አሉ። እነዚህን እውነት ይዘን ሄደን ጌታ ኢየሱስ ክርስቶስ የሰጠንን mission ተልእኮ መፈጸም አለብን። ምክንያቱም ይህን ስራ ስንሰራ በዚህ ጉዳይ ላይ የተነጋገርነው ነገር ምንድን ነው? እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለእግዚአብሔር ያላችሁ ቅንነት እንዳይበላሽ ወይም እንዳይለወጥ ብዬ እፈራለሁ አለ ጳውሎስ። በዚህ ሁሉ ውስጥ ወንጌልን ስታገለግሉ፣ እግዚአብሔር በጠራችሁ ጥሪ ላይ የምታገለግሉ አገልጋዮች፣ እግዚአብሔር ባስቀመጣችሁ ቦታ ላይ ራሳችሁን ሰጥታችሁ የምታገለግሉ፣ ማንም ባያጨበጭብላችሁ ሰማይ ግን ያያል። እንዲሁም ደግሞ ከወንጌል ጎን ቆማችሁ ገንዘባችሁን የምትሰጡ፣ እውቀታችሁን የምትሰጡ፣ ሐሳባችሁን የምትሰጡ፣ በጸሎት ሁሉ ዋጋ የምትከፍሉ፣ ማንም ባያጨበጭብላችሁ የሰማይ አምላክ እግዚአብሔር ያያል። ስለዚህ ልላችሁ የሚገባ ነገር የመጀመሪያው ነገር ተልኳችን የኛ ጉዳይ አንድ ነው። አንድና አንድ የሰዎችን ሕይወት መለወጥ ነው። ምክንያቱም የሰዎች ሕይወት የማይለወጥ ከሆነ ጨለማ በነገሰበት ቦታ ላይ የሚገርማችሁ ነገር ጥፋት ነው ያለው፣ ግድያ ነው ያለው፣ ሞት ነው ያለው፣ ሰላም የለም። እኔ በመጣሁበት ወይም ደግሞ የማገለግልበት ቦታ ላይ የሚገርማችሁ ነገር ተደብድቤያለሁ ብያችኋለሁ። እግዚአብሔር የመጣሁት አንተ ሀሳብ አይደለም ወይ ብያለሁ። እግዚአብሔር ግን በዛ በተደበደብኩበት እግዚአብሔር እዛው ቦታ ላይ ግን እግዚአብሔር ብዙ ሰዎችን ሲያድን፣ ብዙ ሰዎች ወደ ጥምቀት ሲመጡ፣ ብዙ ነፍሳት ሲጨመሩ እግዚአብሔርን አመስግኘዋለሁ። ወገኖቼ ወንጌል ዋጋ ያስከፍላል። ወንጌል እስከ ሞት ነው። ስለዚህ ይህንን እውነት ይዘን ወደ ወንጌል ወዳልደረሰበት መድረስ አለብን ብለን ባለፈው ሁለተኛ ክፍል ላይ ተነጋግረናል። ዛሬ ደግሞ የምንነጋገረው ሂዱ በሚል እሳቤ ወዴት ነው የምንሄደው የሚል ሐሳብ ነው የምናነሳው። ወዴት ነው የምንሄደው? ወደ ማን አቅጣጫ ነው የምንሄደው? ለምሳሌ በኢትዮጵያ ምድር ላይ እንግዲህ ወንጌል ያልተደረሰበት ቦታ አለ። በአፍሪካ ሊሆን ይችላል። ብቻ ውስጣችሁ ባሳሰባችሁ በአውሮፓ ሊሆን ይችላል። ወንጌል ወዴት ነው ያልደረሰው? ወንጌል ወደ ደረሰበት ነው የምንሄደው? ወንጌል ወዳልደረሰበት። አንድ ነገር መለየት ያለበት ነገር በመጀመሪያ መለየት ያለብን ወንጌል በደረሰበት ቦታ ሳይሆን ወንጌል ወዳልደረሰበት ነው መሄድ ያለብን። ብዙ የሚጨበጨብልን፣ ብዙ አመኔታ ያለበት፣ ብዙ ሆሆታ ያለበት ሳይሆን ጌታ ኢየሱስ ክርስቶስ ወንጌልን ይዞ ወዴት ነው የሄደው? ወገኖች ወዴት ነው የሄደው? ጌታ ኢየሱስ ክርስቶስ ወንጌልን ይዞ የሄደው የመጀመሪያው ነገር ሄዳችሁ ምዕራፍ 6 ቁጥር 56 ላይ እንደዚህ የሚል ቃል አለ። በመንደር፣ በገጠር፣ በከተማ፣ በገበያ የሚል ቃል አለ። በገጠር፣ በመንደር፣ በከተማ፣ በገበያ የሚል ቃል አለ። ልክ ጳውሎስም ይሄንን ይዞ ነበረ ሲከተል የነበረው። በገበያ ላይ ነበረ፣ በመንደሮች ላይ ሄዱ ነበረ፣ በገጠራማ ስፍራ ላይ ሄድ ነበረ፣ በከተማ ቦታ ይሄድ ነበረ። ይሄንን ተልእኮ ለመፈጸም ትልቅ የሆነ የእግዚአብሔር አጀንዳ ያለበት ግን የሚሄደው እንደዛ ነበር። ዛሬ ዛሬ የምናያቸው ነገሮች እግዚአብሔር ቀብቶን ሳለ የምንመርጣቸው የምናደርጋቸው በጣም ወንጌል ወደ ተሰራበት ነው ሁላችንም ሩጫችን። ምክንያቱም በጣም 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 የምናየው ነገር ያሳዝናል። እንግዲህ አንድ ነገር ነግሬያችኋለሁ። ብዙ ጊዜ ወደ ወንጌል ወዳልደረሰበት እኔ የነበርኩበት ቦታ አፋር ክልል ላይ ለ10 ዓመታት ወንጌልን ሰርቻለሁ ብያችኋለሁ። የሆነ ፕሮግራም እንኳን አንዳንድ ሰዎችን ስናስይዛቸው እግዚአብሔር ቀብቷቸው ሳለ አጀንዳችን ሙሉ ነው የሚሉት። ለምን? ወደዛ አካባቢ ያለው ነገር ከባድ ስለሆነ። ግን መጽሐፍ ቅዱስ እንደዛ ይላል ወይ? መጽሐፍ ቅዱስ እንደዛ ይላል ወይ? ስለዚህ ጌታ ኢየሱስ ክርስቶስ በገጠር፣ በከተማ፣ በመንደር፣ በገበያ፣ ምክንያቱም ሰዎች በሚገኙበት ቦታ ላይ ሁሉ ይሄድ ነበረ። እኔ አንድ ነገር ልንገራችሁ። አንድ ጊዜ እግዚአብሔር ወደ ከረዩ ማህበረሰብ እንዲሄድ ተናገረኝ። የከረዩ ማህበረሰብ የሚጠጣ ውሃ ከባድ ውሃ ነው፣ ድፍርስ ውሃ ነው። እሱን መጠጣት አለባችሁ። ወንጌል ከሆነ በእነሱ ቋንቋ ሄዳችሁ ማገልገል አለባችሁ። ወንጌል አልተደረሰም። የሚገርማችሁ ነገር እዛ ቁጭ ብዬ ከነሱ ጋር እየኖርኩ አገልግያቸዋለሁ።
ከኛ በፊት ብዙ አሉ የተሰዉ ለወንጌሉ፣ እንደኛ በነፃነት ዘመን ያልተፈጠሩ፣ ሳይሉ ችግሬ የተጉ፣ ለጌታ የኖሩ፣ በሰው የተጠሉ፣ አቤት የሮጡለትን ያዩታል ከወደ ላይ፣ የክብሩ ጌታ ሲያከብራቸው በሰማይ። አቤት ያዩታል ጌታን ፊት ለፊት።
ለምን? መጽሐፍ ቅዱስ ምንድን ነው የሚለው? በመንደር፣ በገጠር፣ በከተማ ስለሚል ወገኖች፣ እንዲሁም ደግሞ ምንም ቦታ በሌለበት፣ ምንም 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 ምድረ በዳ በሆነ ሰው በሌለበት ቦታ ላይ ሄጄ እግዚአብሔር ምስክሬ ነው አገልግያለሁ።
ከኛ በፊት ብዙ አሉ የተሰዉ ለወንጌሉ፣ እንደኛ በነፃነት ዘመን ያልተፈጠሩ፣ ሳይሉ ችግሬን ጨርቄን ማቄን በጽድቅ የኖሩ፣ በጌታ የተጉ፣ ለጌታ የኖሩ፣ በሰው የተጠሉ፣ አቤት የሮጡለትን ያዩታል።
የምታዩዋቸው ሰዎች፣ እነዚህ አሁን የምታዩዋቸው ሰዎች ዛሬ በአገር ደረጃ ተበትነው እግዚአብሔርን ያገለግሉታል። ይሄም ብዬ ስለ ራሴ አይደለም እያልኳቸው ያለሁት፣ ወንጌል እንደዚህ ነው የሚሰራው። ዛሬ ይሄን የሚዲያ መስኮት አግኝቼ እኔ ተናግሬዋለሁ። ግን ምንም ነገር ሚዲያውን ያላገኙ ሰዎች በድብቅ የሚያገለግሉ ሰዎች ደግሞ እንዳለ እመኑ። እንዲሁም ደግሞ በከተማ ላይ ወጥታችሁ ወንጌልን መስራት አለባችሁ። በገበያ ላይ ወጥታችሁ ወንጌልን መስራት አለባችሁ። እግዚአብሔር እድሉን የሰጣችሁ ሰዎች።
ስለ እኔ መተላለፍ ይቅር እንድትለኝ በክርስቶስ ኢየሱስ ስም እለምንሃለሁ። ከዛሬ ጀምሮ ሰይጣንን፣ ይሄንን ዓለም እክዳለሁ። ከዛሬ ጀምሮ ስሜንም በሰማያዊ መዝገብ ጻፍልኝ።
ለምን ብለን በምንልበት ሰዓት ጌታ ኢየሱስ ክርስቶስ በመንደር፣ በገጠር፣ በከተማ በተለያየ ቦታ ላይ ወንጌልን ወጥቶ ሲሰራ ስለነበረ ያንን mission መከተል አለብን። ስለዚህ ዛሬ የምነግራችሁ ነገር የመጀመሪያው ነገር ጌታ ኢየሱስ ክርስቶስ ይህንን ብሎ ካለ፣ ለምሳሌ እነ ጳውሎስን ሐዋርያት ምዕራፍ 13 ላይ የእግዚአብሔር ቃል እንዲህ የሚለው ነገር አለ። ሐዋርያት ምዕራፍ 13 ላይ እንደዚህ ይላል። ምንድን ነው የሚለው? ሐዋርያት ምዕራፍ 13 ላይ ቁጥር 1 ላይ በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም ባርናባስና ኔጌር የተባለ ስምዖን፣ የቀሬናው ሉኪዮስ፣ የአራተኛ ክፍል ገዢ የሄሮድስ ባለሟል ምናሔ፣ ሳውል ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ባርናባስና ሳውልን ለጠራኋቸው ስራ ለዩልኝ። ምን ላልኳቸው? ለጠራኋቸው ስራ። ለየትኛው ስራ? ለንግዱ ዓለም አይደለም፣ ለወንጌል ስራ ካሉ በኋላ በዚያን ጊዜ ከጦሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው የሚል ቃል አለ። ምን አሏቸው? አሰናበቷቸው። እጃቸውን ከጫኑ በኋላ አሰናበቷቸው። ወንጌል ኑ ብቻ ሳይሆን መሄድም ስለሚገባ እኔ አንድ ነገር ላሳያችሁ። አንድ ነገር አየሁ። ባህር ውስጥ ሁለት ሰዎች ሆነው አሳ ይጠምዳሉ። ሁለት ሰዎች ሆነው ባህር ውስጥ አሳ ይጠምዳሉ። ከሌላ ቦታ ደግሞ ከሩቅ መጥቶ ዳቦ በማጥመጃው ላይ ይዞ ከሩቅ ስፍራ መጥቶ ሲወረውር እነዛ እዛው በውሃ ውስጥ በወንዙ ውስጥ ያሉት ምንም ቀኑን ሙሉ ሲደክሙ የነበሩ ያላገኙትን፣ ይሄኛው ግን በዳቦ ውስጥ አድርጎ መንጠቆን አድርጎ ሲወረውር አስዋ መታ ጥልቅ ብላ ስትገባ ላጥ አድርጎ ሲያወጣ ማጉረምረም ጀመሩ። በምድር ላይ ቤተ ክርስቲያን ብዙ ዘመን እዛው ጋር ተቀምጣ እያለ ነገር ግን ከሌላ ቦታ ይመጡና idea ቀርጸው እግዚአብሔር ረድቷቸው ሲመጣ ደግሞ አመፃ አታስነሱ። አመፃ ጥሩ አይደለም። ይስሩ የእግዚአብሔርን መንግስት። በእግዚአብሔር መንግስት ላይ የነፍስ መዳን ከሆነ ትክክለኛ የእግዚአብሔር kingdom ነው። እነኚህ ሰዎች መጥተው እኛ ያላየነውን ነገር ሊያሳዩን ከመጡ ተቀበሏቸው።
አትቃወሟቸው። እናንተ ዘመን እዛው ቁጭ ብላችሁ ያልሰራችሁትን ስራ ሌላ ሰው ለመስራት ሲመጣ አትከልክሉ። አንዳንድ ወንድሞች ግን ጳውሎስ ምንድን ነው ያደረገው? ለተለየ mission እግዚአብሔር ጠርቶ ሲሄድ እዛ ቦታ ላይ የሚገርመው ነገር ቁጥር 4 ላይ እነርሱም በመንፈስ ቅዱስ ተልከው ይላል። በመንፈስ ቅዱስ ተልከው ሐዋርያት ምዕራፍ 13 ቁጥር 4 ላይ እነርሱም በመንፈስ ቅዱስ ተልከው ወደ ሴልቅያ ወረዱ። ከዚያ በመርከብ ወደ ቆጵሮስ ሄዱልና በስልሞናም በነበረ ጊዜ በአይሁድ ምኩራቦች የእግዚአብሔር ቃል ሰበኩ። አገልጋዩም ዮሐንስ ነበራቸው። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርኢየሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እነርሱም አስተዋይ ሰው ከሆነው ከሰርጊዮስ ጳውሎስ ከሚባለው አገር ገዢ ጋር ነበር። ይህንንም ባርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማል። አገረ ገዢውን ከማመን ሊያጣመም ፈልጎ ተቃወማቸው። እንግዲህ ተመልከቱ፣ ይሄ ሰውዬ ጠንቋይ ነው፣ ሐሰተኛ ነቢይ ነው። አገረ ገዢው ወንጌልን እንዳይሰማ ከለከለ። ተመልከቱ፣ ጨለማ የነገሰበት ቦታ መከልከል ነው። ጨለማ የነገሰበት ቦታ ሊደባደብ መነሳት ነው። ጨለማ የነገሰበት ቦታ የክርስቶስ ተቃዋሚ ነው የሚፈጠረው። እንደ ሄዳችሁ ምንም አይነት ዘር ዘርታችሁ በቅሎ ላያሳየን ይችላል፣ ላያሳያችሁ ይችላል። ግን እዚህ ቦታ ላይ ጳውሎስ ይሄንን ሰው ሊያድነው በወደደ ጊዜ ይሄ ሰውዬ ሐሰተኛው ነቢይ፣ ይሄ ሐሰተኛ የዳቢሎስ ልጅ የሆነ ማለት ነው፣ የሐሰትን ነገር ሲናገር አየና ጳውሎስ ምንድን ነው ያለው? ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅ ሁሉ ጠላት የቀናውን የጌታ መንገድ ከማጣት አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ተመልከቱ፣ በእግዚአብሔር መንፈስ ተመርቶ የእግዚአብሔርን መንግስት የሚያጣምመውን ሰው የክፋት መንፈስ ስለነበረበት እውር ትሆናለህ ነው ያለው። ከዛ ሰውየው ሲታወር የሆነውን ነገር ተመልከቱ። ቁጥር እዛው ጋር ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያ ጊዜ አገረ ገዢ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገረመና አመነ ይላል። ተመልከቱ፣ ሰውየው የተደረገውን ነገር ሲያይ የተዘራው የእግዚአብሔር ቃል ሰውየውን ወደ ደህንነት አመጣው። ሰውየው ሲቃወመው የተቃወመውን የክፋትን መንፈስ ሲመታ፣ ይሄ ሰው ደግሞ በእምነት እግዚአብሔር አምላክ እውነተኛ ዳኝ እንደሆነ አምኖ አገር ገዢው ጌታን ሲቀበል ታያላችሁ። ጨለማ የነገሰበት ቦታ ሄደን የእግዚአብሔርን የቃሉን ስልጣን መናገር አለብን። የቃሉን ኃይል መናገር አለብን ወገኖች። የቃሉን ስልጣን ካልገለጥነው ብርሃን ያንን ስፍራ ሊቆጣጠረው አይችልም። ተመልክታችሁ ከሆነ ወንጌል ያልደረሰበት ቦታ እምነት ነው የሚነግሰው። እምነት የነገሰበት ቦታ ደግሞ ሰዎች ለእምነታቸው ብሎ ግድያን ይፈጽማሉ። እምነት ማለት የእያንዳንዳችን ስም የተሰጠ ሲሆን መዳን ግን በማንም በሌላ የለም፣ በክርስቶስ ብቻና ብቻ ነው። እውነት፣ ሕይወት፣ መንገድ ኢየሱስ ነው። ከኢየሱስ ውጪ የሆነ እውነት የለም። ስለዚህ ይህ ሰውዬ እውነትን ይዞ ነው የሄደው። ጳውሎስ ከዚህ በፊት ለእምነቱ የሞተ ራሱን የሰጠ ነፍሰ ገዳይ ነበረ። ከዚህ እውነት ወጥቶ ግን ክርስቶስ እውነትን ሲያበራለት ለዚህ ብርሃን ራሱን ሰጠ። የበራልንን እውነት ደግሞ ይዘን መናገር የኛ ግዴታ ነው። መጽሐፍ ምንድን ነው የሚለው? ሰው በልቡ አምኖ ይጸድቃል፣ በአፉም ተናግሮ ይድናል። ደህንነታችን የሚፈጸመው ስንናገር ነው። ያመንነውን እውነት ይዘን ወጥተን ስናበራ የዛን ጊዜ ደህንነታችን ይፈጸማል። አምልኮ በማምለክ፣ ዝማሬ በመዘመር፣ ጉባኤ ውስጥ በመሰብሰብ እግዚአብሔር በዚህ ደስ አይሰኝም። እግዚአብሔር ደስ የሚሰኘው በሰው ፊት ለመሰከረልኝ በአባቴ ፊት እመሰክራለሁ ነው ያለው። በሰው ፊት ግን ለካደኝ በአባቴ ፊት እክደዋለሁ። ጳውሎስ ይህን እውነት ይዞ ለሞት ለራሱን አሳልፎ ሊሰጥ ተነሳ። እንደውም ዮሐን ማን ነው ሐዋርያት ምዕራፍ 21 ላይ ነቢይ አጋቦስ የሚሉት ሰው የእሱን መታወቂያ አንስቶ በኢየሩሳሌም ይሄን ሰው እንዲህ ያስሩታል ብሎ ሲል እኔ ስለ ኢየሱስ ክርስቶስ ራሴን እስከ ሞት አሰናድቻለሁ አለ። እያለቀሳችሁ ልቤን አታባቡ፣ እስከ ሞት ነው ያለው። ወንጌል እስከ ሞት ድረስ ነው። ስለዚህ ወንጌልን ይዘን መውጣት የኛ ድርሻ ነው። የእግዚአብሔር ድርሻ ወዶናል፣ ራሱን ሰጥቷል። ስለዚህ ሰውዬ በዚህ ጨለማ ዓለም ላይ ሄዶ ነገሰበት ጳውሎስ። ያንን ጨለማ ስራ አፍርሶ አገረ ገዢውን ሲያድን ታያላችሁ። ክብር ለጌታ ለኢየሱስ ይሁን። እንዲሁም ደግሞ በሐዋርያት ምዕራፍ 8 ላይ ዲያቆን የነበረ በእግዚአብሔር በራሱ ፍቃድ ወደ ዓለም ሁሉ እንደሚበትናቸው ዮሐንስ ሐዋርያት ምዕራፍ 1 ቁጥር 5 ላይ አብ የሰጠውን ተስፋ ጠብቁ፣ አብ የሰጠውን የተስፋ ቃል ጠብቁ፣ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ፣ ከዛ በኋላ በኢየሩሳሌም በይሁዳ እስከ ምድር ዳርቻ የሚለው የተስፋው ቃል ምዕራፍ 8 ላይ በእስጢፋኖስ ምክንያት ሲበተኑ ቃሉን እየሰበኩ ዞሩ ይላል። ያ ዲያቆን የነበረው ወንጌላዊ ፊልጶስ ተነስቶ ወንጌልን በሰማርያ ሰበከ። ታላቅ አግርሞት ሆነ፣ ታላቅ ታምራት ሆነ፣ ታላቅ መነቃቃት ሆነ፣ በከተማዋ ላይ ሰላም ሆነ። አንድ ጠንቋይ ስምዖን የሚሉት ሰው እንዲህም አይነት ተአምራት አለ ብሎ ከተማዋን በጨለማ ከቦ ይዞ ነበረው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ሲቀበል ታያላችሁ። ስለዚህ ወንጌል ወዴት ነው መሄድ ያለብን ብለን ስንል ወንጌል ወዳልደረሰበት ነው የምንሄደው። ኮንፈረንሶቻችን መስተካከል አለባቸው። ኮንፈረንሶቻችን ምክንያቱም መደረግ ያለባቸው እግዚአብሔር አምላክ የሚከብረው የራሳችንን ገንዘብ ከፍለን የራሳችንን ጸጋ እግዚአብሔር የሰጠንን ጸጋ ይዘን ዋጋ ከፍለን ወንጌል ወዳልተደረሰበት መሄድ አለብን። ለሚሰማኝ፣ በቅንነት ለሚሰማኝ፣ በእውነት ለሚሰማኝ ሰው ማለት ነው። ዛሬ ዛሬ ትልልቅ ክርስትና በበዛበት ቦታ ጭብጨባ ባለበት ሳይሆን እግዚአብሔር በእውነት የሚከብርበት በእንደዚህ አይነት ቦታ ላይ፣ ለምሳሌ ወደ አፋር ስትሄዱ አብዛኛው ማህበረሰብ ምን ያህል ማህበረሰብ ብላችሁ ካላችሁ በቃ 90% ወይም 95% እስልምና ነው። ሂዱ። ከእንደገና ደግሞ ማን ነው ወደ የአርጎባ ማህበረሰብ ለምሳሌ 98% እርግጠኛ ነኝ እስላም ነው። የከረዩ ኦሮሞ ማህበረሰብ ሂዱ። አብዛኛው የሚያመልከው እምነት ባህላዊ ትንሽ ትንሽ እስልምና አለ። ሂዱ። ከእንደገና ወደ ሀረሪ ህዝብ ሂዱ። እምነታቸው እስልምና ነው። ሌላም ሌላም እናንተ የምታውቋቸው አሁን በጣም ብዙ ቦታ ላይ ወደ ሶማሌ ሂዱ። እስኪ ምንም አይታችሁ ከሆነ ወንጌል ያልተደረሰበት ቦታ ልንደርስባቸው የሚገባ ጥጋት አለ፣ እሾክ እየተዘራበት ያለ ማለት ነው። ስለዚህ ዛሬ ልነግራቸው የሚገባ በቅንነት ለምትሰሙኝ ሁሉ መሄድ አለብን። ወንጌል ወዳልተደረሰበት መድረስ አለብን። ወንጌልን ስንናገር እግዚአብሔር ድንቅና ተአምራት ያደርጋል። አንድ ምስክርነት ልመስክርላችሁ። በከተማ ላይ እኔ በማገለግልበት ከተማ ላይ ወንጌልን ልንናገር በገበያ ልንሄድ ስንል አጋጣሚ ሆኖ mic speaker የተከራየንበትን mic አላመጣንምና mic የተከራየነውን የ speaker mic ለመቀበል ስንሄድ መንፈስ ቅዱስ እዚሁ ጋር ስበኩ አለን። ልክ እዛ ጋው የሚገርማችሁ ስንሰብክ እግዚአብሔር ያልታሰበ እኛ ያላሰብነውን ነገር አደረገ። ከ20 የሚበልጡ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀበሉ። በዚህ ስፍራ ላይ ወገኖች ስንወጣ እግዚአብሔር ድልን ይሰጠናል። በገበያ እንውጣ፣ ገጠር ውስጥ እንሂድ፣ በመንደር ውስጥ እንሂድ። ምንም እግዚአብሔር ከኔና ከእናንተ ጋር ሆኖ ይረዳናል። እግዚአብሔር ያግዘናል ወገኖች። እንዲሁም ደግሞ ለዚህ እውነት ዋጋ እየከፈላችሁ ያላችሁ ministry ዎች አላችሁ፣ ህይወታችሁን የሰጣችሁ። ለምሳሌ በጣም በጣም በህይወቴ ላይ ትልቅ ስራ የሰሩ ministry ዎች አሉ። በዚህ ላይ ገንዘባቸውን የሚሰጡ እራሳቸው እዛ ገብተው የሚሰሩ ministry ዎች አሉ። እግዚአብሔር ይባርካቸው። ምንም እስኪ ለምሳሌ ተነሱ፣ አንድ ነገር አድርጉ። ወንጌል ያልደረሰበት ቦታ ሚሽነሪ ላኩ። ወንጌል ወዳሌለበት ሚሽነሪ ገንዘባችሁን invest አድርጉ። በሚሽነሪ ላይ ሄዱ፣ አግኟቸው። Ministry ዎች አሉ አዲስ አበባ ከተማ ላይ እነ Great Commission ሂዱ፣ አግኟቸው። ከእናንተ ጋር ወንጌል እንሰራለን በሏቸው። እኔ ለነሱ በጣም ብዙ ዋጋ ሲከፍሉ አይቻለሁ። በጣም ፊልም ያሳያሉ፣ ወንጌል ላልደረሰበት ያሉ በጣም ብዙ ነገር ያደርጋሉ። አግኟቸውና ከእናንተ ጋር ሚሽነሪ ላኩ። አንድ እንኳን እውነቴን ነው የምላችሁ፣ አንድ ሚሽነሪ ወንጌል ወዳልተደረሰበት ብትልኩ እግዚአብሔር ከእናንተ ጋር ይሆናል። አሁንም እግዚአብሔር ከኛ ጋር ነው። ስለዚህ ወንጌል ወዳልተደረሰበት ማህበረሰብ ውስጥ መግባት አለብን። እናንተ እንኳን ባትሄዱ ገንዘባችሁን ስጡና አገልጋይ ላኩ። ብዙ አሉ። እኔ ከጠቀስኳቸው ውጭ ብዙ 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 ብትደርሱባቸው ከእናንተ ጋር እንሰራለን በሏቸው። ስለዚህ ዛሬ ለምትሰሙኝ ሁሉ ወገኖች፣ እግዚአብሔር ፍቅር ነው። የእግዚአብሔርን ፍቅር በመኖር በመሄድ ማሳየት አለብን ብለን ስንል እራሳችንን በመስጠት ይሄ ተሰብስበን የምናሟሙቀው ጉዳይ ብቻም ሳይሆን ወንጌል ለአንድ ነፍስ፣ እግዚአብሔር ለአንድ ነፍስ ዋጋ ከፍሏል። ለእኛ ማለት ነው። ለእኔ ዋጋ ከፍሎልኛል። ለምሳሌ አንድ ነገር ልበላችሁ። ወንጌል ወዳልተደረሰበት ቦታ 10 ሰው ተሰብስቦ ከ10ሩ ሰው አንድ ሰው ቢድን ከሰርን ማለት ነው። የግድ በሚሊዮን የሚቆጠር ሰው መሰብሰብ አለበት? አይደለም። እግዚአብሔር ለአንዱ ነፍስ ግድ ይለዋል። ይሄ አስተሳሰባችን መቀየር አለበት። ስለ ወንጌል ያለን አሁን እኔ አንዳንድ ጊዜ ማየው ነገር አለ። ወንጌል ሰዎች ወደ ጌታ ቤት መጥተው አዲስ ነፍሳት ሲጠሩ ጉባኤ ውስጥ ያለው ነፍስ ሲጠራ የራሱን ጉዳይ ተቀብሎ ይወጣል። ለምን ነው ታውቃላችሁ? የገረመኝ ነገር ስላለ ነው። አስተሳሰባችን invest የምናደርገው በዳነው ላይ ብቻ ነው። ሰዎች እንኳን ለወንጌል እንዲነሱ የሚያደርግ አስተምሮ እንኳን በአንዳንድ ቦታ ላይ ቢኖርም ትንሽ የሆነ የተዳከመ ይመስለኛል እንደራሴ፣ ይቅርታ አድርጉልኝና። ስለዚህ ይሄንን እውነት ይዘን መውጣት አለብን። ይሄንን እውነት ይዘን የማናወጣ ከሆነ ከባድ ነው። ለምሳሌ የወንጌል ስርጭት ኮንፈረንሶች የሉንም። የወንጌል ስርጭት ኮንፈረንሶች ሊኖሩን ይገባል። ወንጌል ያሸንፋል። ወንጌል በምድር ላይ ወንጌል ሲነገር ከተማዋ ሰላም ትሆናለች። ወንጌል ሲነገር የጨለማው ኃይል አይነግስም። ወንጌል ሲነገር ሰላም፣ ደስታ ይሰማናል። እኔ ብዙ ጊዜ ደስታ የሚሰማኝ ልንገራችሁ፣ በጣም የሚገርመኝ ነገር መድረክ ላይ ቆሜ ካገለገልኳቸው አገልግሎቶች ይልቅ ወንጌል ወጥቼ በማገለግልበት ጊዜ ብዙ ነፍሳት ሲድኑ እኔ አላውቅም፣ በቃ ህይወቴ ምን አይነት ደስታ እንደሚጨምርልኝ ልነግራችሁ አልችልም። ብዙ ታምራት ደግሞ የምናየው ወንጌል ስናሰራጭ ነው። ስለዚህ ዛሬ ለምትሰሙኝ ሁሉ የምነግራችሁ ነገር እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። ከዚህ የተነሳ ሁላችንም እባካችሁ ተያይዘን እጅ ለእጅ ተያይዘን የእግዚአብሔርን መንግስት ማስፋት አለብን። ከዚህ በፊት ስታገለግሉ የነበራችሁ፣ እኔን የምታውቁኝ፣ አብራችሁን ስትሰሩ የነበራችሁ ዛሬም እባርካችኋለሁ። እግዚአብሔር ይባርካችሁ። በብዙ አቅጣጫ ስትሰሩ በብዙ ነገር ደግሞ አዝናችሁ ልባችሁ ተሰብሮ ያለ ብድራታችሁ ከእግዚአብሔር ነው። ስለዚህ አሁንም በጸሎት እንድትረዱ፣ ይህንን አገልግሎት ለሚያገለግሉ ሁሉ እንድትጸልዩ አንደኛ፣ ሁለተኛ ደግሞ ከእናንተ ጎን እንቆማለን በገንዘባችንም ለምትሉ፣ ከእኛም ጋር አብራችሁ መስራት ለምትፈልጉ በዚህ በሚዲያ መስኮት ባለው የስልክ ቁጥር ልታገኙ ትችላላችሁ። ስለሰማችሁኝ እግዚአብሔር ይባርካችሁ። ቀጣይ ያለውን ፕሮግራም እስከምንገናኝ የእግዚአብሔር የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ተባረኩ። እግዚአብሔር ዘመናችሁን ይባርክ። ትዳር ያላችሁ ትዳራችሁ ይባረክ። በአገልግሎት ለምትደክሙ አገልግሎታችሁ ይባረክ። እግዚአብሔር የምድራችን መሪዎች ከፊት ያስቀመጡ አባቶቻችንን ይባርክ። እግዚአብሔር አቅጣጫ የሚያሳዩንን ይስጠን። መያያዝ ለኛ ለክርስቲያኖች ይሁን፣ ለምድራችን ኢትዮጵያ ይሁን። ተባረኩ። ሻሎም።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት። ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለጸሎትና ለምክር የምትፈልጉ በ0975 82 2983 ይደውሉ።